إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، كان خلقه القرآن. ርዕሳችን የሚሆነው ይህንን ሐዲስ ወይም ደግሞ ይህንን መልእክት የያዘ ትልቅ የሆነ መልእክት ነው። በዚች በተወሰኑ ደቂቃዎች ወይም በተወሰኑ ሰዓት ተገልጾ የሚያልቅ ነገር አይደለም። ነገር ግን ሰዲዱ ወቃሪቡ ነውና ኢንሻአላህ ለማቀራረብና ያሉት ጠቃሚ የሆኑ ነገሮች ኢንሻአላህ እርስ በራሳችን እንድንተዋወስ ነው። ርዕሱ እንደሚያሳየው ይሄን ንግግር የተናገረችው አኢሻ ረዲየላሁ ዐንሃ ነች። አንድ ከተማሪዎቿ መካከል መጥቶ ሲጠይቃት የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ምን ነበረ ብሎ ሲጠይቃት ምንድነው የሰጠችው ምላሽ? ቁርአን አትቀራም ወይ አንተ ቁርአኑን አልቀራህም ወይ ብላ ነው ጥያቄውን በጥያቄ የመለሰችው። ከዛ በኋላ ስትመልሰው ለጥያቄው ምላሽ ስትሰጠው ምንድነው ያለችው? ካነ ኹሉቁሁ አልቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ቁርአን ነበረ። የትኛውን ነው የፈለገችው እሷ? ወኢነከ ለዓላ ኹሉቅን ዐዚም የሚለው አላህ Subhanahu Wa Ta'ala በሱረት አልቀለም ላይ የጠቀሰው አንተ በትልቅ ሃይማኖት በትልቅ ስነ ምግባር ውስጥ ነው ያለኸው ይላል። እንግዲህ ይህንን በተመለከተ ነው የምናየው ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ምን ይመስላል? ሙስሊሞችስ ከሳቸው ሀዲ ወይም ደግሞ ከሳቸው መንገድ ሊወስዱት የሚገባው ነገር ምንድነው የሚሉት ኢንሻአላህ በተወሰነ መልኩ ለመጠቆም እሞክራለሁ። ይቺ ንግግር ወይም ይቺን ሐዲስ ኢብን ከሲር ረሂመሁላሁ ተዓላ በተፍሲሩ እንደገለጸው ካነ ኹሉቁሁ አልቁርአን ማለት ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ባዘዛቸው ላይ ትእዛዛቶችም ይሁን ክልክሎቹ ላይ ባህሪያቸው ነበረ። ስነ ምግባራቸው ባህሪያቸው የአላህን Subhanahu Wa Ta'ala ትእዛዝ ማክበር፣ አላህ የከለከለውን መከልከል ነበረ ነው መልእክቱ። ቁርአንን መከተል ማለት ነው። አላህ Subhanahu Wa Ta'ala ባዘዛቸው መሰረት ላይ መጽናት ማለት ነው። የከለከላቸው ነገር ላይ ደግሞ መከልከልና መራቅ፣ ይሄ ነበረ ባህሪያቸው የነቢዩ ዓለይሂ ሰላቱ ወሰላም። هي اتباع القرآن وهي الاستقامة على ما في القرآن من أوامر ونواهي، وهي التخلق بالأخلاق التي مدحها القرآن العظيم وأثنى على أهلها، والبعد عن كل خلق ذمه القرآن. الله سبحانه وتعالى قرآن ላይ ያዘዛቸው መልካም የሆኑ ባህሪያቶች፣ መልካም የሆኑ ስነ ምግባሮች መተግበር፣ የከለከላቸውና እንድንጠነቀቃቸው ያዘዛቸው ነገሮችን መጠንቀቅና መራቅ ማለት ነው። በዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም ዋና ነበሩ። ትእዛዙን በማክበር ላይ ወደ ኋላ የሚሉ አይደሉም። አድርግ ሲላቸው ማድረግ ነው፣ አታድርግ ሲል ደግሞ ይከለከላል ማለት ነው። ይሄ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ትልቁ ባህሪያቸው፣ ትልቁ ስነ ምግባራቸው። በእኛ አንደበት ተገልጾም በደንብ አድርገን ልንገልጸው የማንችል ነገር ነው። እንዲህ ነው እንዲህ ነው እንዲህ ነው ብንል ፍጹም የማንደርስበት ነገር ነው። በሁለመናቸው፣ ስብዕናቸው፣ በአካሄዳቸው፣ ከሰው ጋር የነበራቸው፣ ከጌታቸው ጋር የነበረው አጠቃላይ ሁሉ ስናየው ቁጥር አንድ ናቸው። ምንም የሚዋጣላቸው ነገር የለም። እኛ የእሳቸው ቁድዋ እስከሆን ድረስ፣ የእሳቸውን ተከታዮች እስከሆን ድረስ እውነት የእሳቸውን ተከታዮች ነን፣ እሳቸው የሚያደርጉትን፣ እሳቸው የሚያዙትን፣ እሳቸው ሲፈጽሙ የነበሩትን እንሰራለን አንሰራም የሚለው ራሳችን መጠየቅ ነው ማለት ነው። እና እንዴት ነበረ የእሳቸው ሑስነል ኹሉቅ ወይም ስነ ምግባራቸው ምን ይመስላል በሚለው ከመግባታችን በፊት ሑስነል ኹሉቅ ማለት ምን ማለት ነው፣ ጥሩ ስነ ምግባር ማለት ምን ማለት ነው የሚለው ቀድመን ማወቁ ተገቢ ይሆናል። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ይሄንን ሸርሕ ሲያደርጉ ሲያብራሩ ምን ይላሉ? ሑስኑል ኹሉቅ ማለት አንደኛው ከአላህ ጋራ የሚኖረን መልካም ትድድርና ከሰው ከባሮቹ ጋር የሚኖረንን ትድድር ብለን በሁለት እንከፍለዋለን ይላል። ሑስኑል ኹሉቅ መዓ አላህ፣ ከአላህ ጋር ያለን መልካም ስነ ምግባር ማለት ምን ማለት ነው? የአላህን ስብሓነሁ ወተዓላ ድንጋጌዎችና ትእዛዛቶችን በውዴታ መቀበል ማለት ነው። ለሱ ትእዛዛት እጅ መስጠት ማለት ነው። ፍጹም ታዛዦች መሆን፣ ምንም አይነት ቅሬታ ልብ ውስጥ ላይኖረው ነው። ወአላ የኩነ ፊ ነፍሲከ ሐረጁ ሚንሃ፣ ምንም አይነት ቅሬታ ላይሰማው፣ ልቡ ላይጠበብ ማለት ነው። አድርግ እስከተባለ ድረስ፣ ስራ እስከተባለ ድረስ ምን ማድረግ? መስራት። ሰላት ስገድ ብሎ አዞሃል፣ መስገድ፣ ዘካ፣ ጾም የመሳሰሉ ትእዛዞች አሉ። እነዚህን አድርግ ብሎ በሚያዘው ጊዜ ያለምንም ቅሬታ ያለምንም ወደኋላ ማለትን ቀጥ ብሎ የአላህን ስብሓነሁ ወተዓላ ትእዛዝ ማክበር ማለት ነው። ቅሬታ ከተሰማው ኢማኑ ላይ ችግር አለው ማለት ነው። ስለዚህ የመጀመሪያው ሑስነል ኹሉቅ ማለት ከአላህ ጋር የሚኖረንን ትድድር ወይም ደግሞ ለአላህ ስብሓነሁ ወተዓላ የምንፈጽመው ትእዛዝ ነው። ትእዛዝን በተመለከተ ነው የሚሆነው። ሁለተኛው ከባሮቹ ጋር የሚኖረን ሁኔታ ማለት ነው። ይህንን በተመለከተ ከሰዎች ጋር ነው የምንኖረው፣ ከተለያየ ባህሪያት ካላቸው ፍጡሮች ጋር ነው የምንኖረውና እንዴት ነው መኗኗር የምንችለው? ብዙ የስነ ምግባር አይነቶች አሉ። እነዚህን ነገሮች አቅማችን በፈቀደ መልኩ በትክክል እንተገብራቸዋለን ወይ? ምንድነው ሑስኑል ኹሉቅ መዓ الناس? በዝል المعروف، كف الأذى والصبر على الأذى وطلاقة الوجه። ዑለማዎች ሰለፍ الصالح ይህንን ሑስነል ኹሉቅ የሚለውን በተለያየ አገላለጽ ገልጸውታል። ከገለጿቸው መካከል ሐሰን አልበስሪ የገለጸው ምንድነው? በዝል المعروف፣ ለሰዎች ጥሩ ነገር መዋል ማለት ነው። እነሱን ከመጉዳት መቆጠብ፣ ከነሱ በሚያጋጥመው የተለያዩ የማይወዳቸው ነገሮች መታገስ፣ ሲያገኛቸው በፈገግታና በጥሩ ሁኔታ መገናኘት ሑስነል ኹሉቅ ማለት ነው። ከተለያየ አይነት ሰው ነው የምትገናኘው፣ ሚሊዮን ሚሊዮን አይነት ጠባይ ማለት ነው። እነዚህን አቅሙ በፈቀደ መልኩ እንደ ሁኔታው በጥሩ ሁኔታ መመለስ ሑስነል ኹሉቅ። ይሄ ጥሩ ስነ ምግባር የሚባለው የዲናችን አንድ ትልቅ መሰረት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ከዐቂዳ ከተውሂድ ቀጥሎ ምንም የማይነጣጠለው ስነ ምግባርን ለማሟላት ነው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ አው ከማ ቃል ዓለይሂ ሰላቱ ወሰላም፣ እኔ የተላኩት መልካም ስነ ምግባር ውብ የሆኑ ስነ ምግባሮችን ለማሟላት ነው ያለው። ስለዚህ ዲን ከመልካም ስነ ምግባር ጋር በፍጹም የማይነጣጠል ነው። የአንድ ሳንቲም ሁለት ገጽታ ማለት ነው። ዐቂዳ፣ ተውሂድ፣ ኢማን ከመልካም ስነ ምግባር ጋር ሁለቱም ማለት ነው የማይነጣጠሉ ነገሮች ናቸው። ሰዎችን ወደ ኢስላም ከምንጠራባቸው መንገዶች አንዱ በጥሩ ስነ ምግባር ነው ሰዎችን ወደ ዲን የምንጠራው። ታሪክ ይሄ ሁሉ የሚመሰክረውና የሚያውቀው ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን በመናገር ወይም በመጥራት ከሚያደርጉት በማይነጣጠል መልኩ ወይም ደግሞ ምንም አይነት ሰዎችን ከሚጠሩበት ትልቁ ነገር ምንድነው? በአኽላቃቸው ነበር ሰዎችን ወደ ዲን አልኢስላም የሚጠሩት ማለት ነው። በሚያሳዩት ጥሩ ስነ ምግባር ሰዎችን ወደ ዲን አልኢስላም ይጠራሉ ማለት ነው። ከንግግር በበለጠ ተግባር ራሱ እኮ ይወስናል አይደለም? ሰዎችን በንግግር ከምታዘው የበለጠ በተግባር ስትሰራው ሰዎች ይከተላሉ ማለት ነው። ሐታ ተርቢያ የተርቢያ ሰዎች እንኳን ራሱ ልጆችን ተንከባክቦ እንዴት ማሳደግ እንደሚቻል በዚህ ዘርፍ ላይ የተሰማሩ ሰዎች ልጆችን በንግግር ከምታዛቸውና ይሄን አድርግ ይሄን አታድርግ እያልክ ከምታዘው በተግባር የምትተገብረው 90% ይይዛል ይላሉ። አንተ ይሄን አታድርግ እያልከው ነገር ግን በተግባር ስትሰራ ካየ እንዴት ነው የትኛውን ነው የሚቀበለው? በተግባር የምትሰራውን ነው የሚቀበለው የሚያየው ማለት ነው። ስለዚህ ይሄ ሑስነል ኹሉቅ የሚባለው ነገር እያንዳንዱ ሙስሊም እንደ ትልቅ አጀንዳ አድርጎ እንደ ትልቅ ነጥብ አድርጎ ሊያየው የሚገባ ጉዳይ ነው። ችላ ሊለው የማይገባው ነገር ነው። ሰዎችን ከሰዎች ጋር መኗኗር እስከተኗኗረ ድረስ በጥሩ ጸባዩና በጥሩ ስነ ምግባሩ መኗኗር መቻል ያለበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዴት ነበሩ? አኽላቃቸው ምን ይመስላል? ሱብሃንአላህ፣ በተሰጠን ደቂቃዎች በተሰጡን ጊዜያት ዘርዝረን የምንጨርሰው አይደለም። በዚህ ብቻ የተዘጋጁ ብዙ መጽሐፍቶች አሉ ስለ ነቢዩ ዓለይሂ ሰላቱ ወሰላም ባህሪና ስነ ምግባርን በተመለከተ ማለት ነው። እንደው ጠብታውን ነው እዚህ ላይ የምንጠቅሰው አሁን ከባህሩ ጠብታው ትንሽ እስቲ እንደ እሳቸውን እንምሰል። እስኪ የእሳቸው ተከታዮች ነን አይደለም?
የእሳቸው ጥሩ አርአያ ተከታዮች እስከሆን ድረስ እስቲ እሳቸውን እንምሰል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። መልካም አርአያ ብሎ አላህ የጠቀሰው ማንም የለም ነቢዩን ዓለይሂ ሰላቱ ወሰላም ወይም አባታችን ኢብራሂም የእሳቸው ፈለግ ተከታይ ናቸው። እሳቸው ጥሩ ሞዴል ማለት እሳቸው ናቸው። በሁሉ በሁለመናቸው ከጌታቸው ጋር የነበራቸው ግንኙነት ከሰው ጋር፣ ከሙስሊሙ፣ ከቤተሰባቸው፣ ከሁሉም ጋር ስታዩ ሐታ ከእንስሶች ጋር ማለት ነው። ለእንስሳ እንኳን ሳይቀር አዛኝ ነበሩ ማለት ዓለይሂ ሰላቱ ወሰላም። ሐቂቃ እኛ ሙስሊሞች እስከሆን ድረስ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ እስከሆን ድረስ የእሳቸውን ሱና በትክክል እንተገብራለን ወይ፣ ስነ ምግባራቸውን በደንብ እንከተላለን ወይ የሚለው እያንዳንዳችን የራሳችን የቤት ስራ ነው ማለት ነው። አኽላቅ ነቢይ ሰለላሁ ዐለይሂ ወሰለም መዓ አህሊሂ፣ ለምሳሌ ከቤተሰባቸው ጋር የነበራቸው ግንኙነት ስነ ምግባራቸው ምን ይመስላል? ይሄ ባለቤቶቻቸው ናቸው የሚመሰክሩት። እና ኸዲጃ እና አይሻ እና ሐፍሳ እና ሶፊያ ሁሉም ባለቤቶቻቸው ሁሉም የሚመሰክሩት ነገር ነው ማለት ነው። ከቤተሰባቸው ጋር በሚሆኑበት ጊዜ በጣም ጥሩ ስነ ምግባር ነበራቸው። ትልቅ ሰው ነኝ እኔ የአላህ መልእክተኛ ነኝ ከኔ የሚበልጥ የለም ብለው ቁጭ አይሉ። ቤተሰባቸውን ያግዛሉ። አንድ ስራ ያግዛሉ። ቁጭ ብለው ተቀምጠው ሁሉም ነገር አይጠብቁም። እሳቸውም ስራ ላይ ይሰራሉ። ካነ ፊ ምህነቲ አህሊሂ ትላለች አይሻ ረዲየላሁ ዐንሃ። ኸይሩኩም ኸይሩኩም ሊአህሊሂ ወአና ኸይሩኩም ሊአህሊ። ኢማም ትርሚዚ በዘገቡት ሐዲስ ላይ ማለት በላጫችሁ ከእናንተ በላጭ ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው፣ እኔ ደግሞ ለቤተሰቤ ጥሩ ነኝ ብለው ነው የተናገሩት ዓለይሂ ሰላቱ ወሰላም። ጥሩ መሆናቸው ባለቤቶቻቸው ይመሰክራሉ። ምን ነበረ የሚሰሩት ቤተሰብ ብላ ስትጠይቅ አይሻ ረዲየላሁ ዐንሃ ምንድነው የምትለው? ቤተሰብን በማገዝ ነበረ አብረው ነበር የሚያግዙት ትላለች። ቤተሰብህን፣ ሚስትህን፣ ባለቤትህን ማገዝ ከደረጃህ የሚቀንሰው ነገር የለም። እንደውም ደረጃህን ከፍ ያደርጋል ማለት ነው። ሐታ ባለቤቶቻቸውን ሲጠሩ ራሱ እያቆላመጡ ነበር የሚጠሩት። አይሻን ረዲየላሁ ዐንሃ ሲጠሯት ምን ብለው ነበር? ያ ዓኢሽ ይሏታል። አው ወየቁሉ ለሃ ያ ሑመይራ። እንደዚህ አይነት ማቆላመጥ ስማቶች አሉ ማለት ሲጠራሩ ማለት ነው። ስንቶቻችን ነን ይሄን የምናደርገው? ራሳችንን እንጠይቅ። ይሄ ምን ይፈጥራል? ይሄ ያለው ግንኙነት የበለጠ ጠንካራ እንዲሆንና ትድድሩ የበለጠ ያማረ እንዲሆን ያደርገዋል። እና ከቤተሰቦቻቸው ጋር የነበራቸው በጣም ለቤተሰቦቻቸው አዛኝ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ሐታ አንዳንድ ጊዜ ያ ቢንት ስዲቅ ይሏታል ማለት ነው። በአባቷ በአቡበክር ስዲቅ ይጠሯል። ያንቺ የስዲቅ ልጅ ሆይ ይሏታል። ለምንድን ነው እንደዚህ አይነት የማቆላመጥ ወይም ተስጊር ይሄን ንግግሮች የሚናገሩት? የበለጠ ውዴታና ግንኙነትን ለማጠንከር ነው ማለት። ሐታ አንድ ላይ ከቤተሰባቸው ቅርበት የተነሳ ሐታ ሲታጠቡ እንኳን በአንድ ሳፋ አንድ እንትን ላይ አብረው ይታጠቡ ነበር ማለት። ስንቱ ነው ይሄን የሚያደርገው? ተይልኝ ይሄን ውሃ ይሄን ልታጠብበት ምናምን እየተባባሉ እርስ በራሳቸው እንዲህ ይታጠቡ እንደነበረ ነው አይሻ ረዲየላሁ ዐንሃ የምትናገረው። فيقول لها دعي لي وتقول له دع لي رواه مسلم። ኢማም ሙስሊም በዘገቡት ሐዲስ ላይ ነው። ይሄን ያህል ነበሩ ማለት ነው። كان يكون في مهنة أهله فإذا حضرت الصلاة يتوضأ ويخرج إلى الصلاة። ቤተሰባቸውን በማገዝ ላይ ይሳተፋሉ። ልክ ሰላት እንደመጣ እንደማያውቀን ይሆናል ትላለች። በቃ ወደ ሰላት ውዱእ አድርገው ቀጥታ ወደ መስጂድ ነው የሚሄዱት ማለት ዓለይሂ ሰላቱ ወሰላም። ስለዚህ ከቤተሰቦቻችን ጋር ሊኖረን የሚገባ ጥሩ ስነ ምግባር መውሰድ ያለብን ከማን ነው? ከነቢዩ ዓለይሂ ሰላቱ ወሰላም ነው ማለት። በጥሩ ስነ ምግባራቸው የመጀመሪያ ሞዴል ናቸው እሳቸው። ሐታ ለቤተሰቦቻቸው በዓድል ነበር የሚያስተዳድሩት፣ በፍትህ ማለት ነው። ጌታዬ ሆይ ይሄንን ይኸው ቤተሰቦቼን በትክክል እያስተዳደርኩኝ ብዬ ነው የማስበው፣ ዛሂረን በግልጽ ማለት ነው። ስለ ውስጤ ግን አትያዘኝ ብለው ነበር አላህን የሚለምኑት። ስለ ውስጥ ማለት ስለ ውዴታ ምናልባት ማበላለጥ ሊኖር ይችላል በውዴታ ማለት ነው። አንዷ የበለጠች ተወዳጅ ልትሆን ትችላለች። ይሄ የልብ ጉዳይ ስለሆነ በዚህ ጉዳይ ላይ አትያዘኝ ይሉ ነበር። ስለማስተዳደሩ ጉዳይ ላይ ግን በእኩል ይኸው በምችለው እያስተዳደርኩኝ ነው ጌታዬ ብለው አላህን ይጠይቁ ነበር ማለት ነው። ሐታ ልብሳቸውን ይሰፉ ነበረ፣ ጫማቸውን ይሰፉ ነበር አለይሂ ሰላቱ ወሰላም። ትልቅ ሰው ነኝ ብለው የአላህ ትልቅ መልእክተኛ ነኝ ብለው ይሄን ነገር ከማድረግ የሚያግዳቸው ነገር አልነበረም። ለቤተሰቦቻቸው በጣም ተወዳጅ፣ በጣም ቅን አሳቢ ነበሩ ማለት ነው። ሐታ ከዓኢሻ ረዲየላሁ ዐንሃ ጋራ ይሽቀዳደሙ ነበረ። አንድ ጊዜ ተሽቀዳድመው አሸነፏት። መጀመሪያ እሷ አሸነፈቻቸው በሩጫ ማለት ነው። ሌላ ጊዜ ደግሞ ትንሽ እሷ ወፈር ስትል ሁለተኛ ጊዜ እሽቅድድም እንዲያደርጉ ሲጠይቋት ተሽቀዳድመው አሸነፏት። هذه بتلك አሉ። እንግዲህ በፊት አንቺ አሸንፈሽኝ ነበረ፣ አሁን ደግሞ ይሄ ተራዬ ነው አሸነፍኩሽ አሉ። እንደዚህ የበለጠ ምንድነው ይሄ የበለጠ ቅርርብ ለመፍጠርና ለቤተሰባቸው ምን ያህል አዛኝ እንደነበሩ ያመላክታል። ብዙ ማለት ይቻላል፣ ላኪን ለናሙና ያህል ይሄን ያህል ከቤተሰባቸው ጋር የነበረው ይሄ። ሌላው የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር በንግግር በኩልስ እንዴት ነበረ? ንግግራቸው እንዴት ነበረ የሚናገሩት? ሲናገሩ ዝም ብሎ የማይሰማ ወይም ደግሞ የሆነ ጋሚድ የሆነ ሰዎች በማይረዱት መልኩ አይደለም። ግልጽና ግልጽ በሆነ ሐርፈን ሐርፈን በቃላት ነበረ። ሐታ የሚቆጥር ሰው እንኳን ቢኖር ምን ያህል ቃላት እንደተናገሩ እንኳን ይቆጥር ነበር ነው የተባለው። ከማ ቃለት አይሻ ረዲየላሁ ዐንሃ ማለት ንግግራቸው በደንብ ነበር የሚሰማው፣ በደንብ ነበር የሚያስረዱት። ደጋግመው ሁለት ሶስት ጊዜ ነበረ ሰዎች እንዲረዱትና እንዲገባቸው የሚናገሩት ማለት ነው። ما كان رسول الله صلى الله عليه وسلم يسرد صردكم هذا ولكن كان يتكلم بكلام بين فصل يتحفظه من جلس إليه متفق عليه። እንደናንተ ዝም ብሎ አያነበንቡም። እሳቸው ሲያነቡ የሚናገሩት ንግግር በግልጽና በግልጽ ነው። ሁሉም እስኪረዱትና ሁሉም እስኪገባው ድረስ ነበረ የሚናገሩት ትላለች አይሻ ረዲየላሁ ዐንሃ። እና ነቢያችን አለይሂ ሰላቱ ወሰላም በዚህ ሐታ ሰዎችን ሲያናግሩ ሲናገሩ እስኪገባቸው ነበር የሚናገሯቸው ማለት ነው። ሶስት ጊዜ፣ ሁለት ጊዜ፣ ሶስት ጊዜ እየደጋገሙ ማለት ነው። ሌላው ከልጆች ጋር ሳይቀር ማለት ነው። ለልጆች የነበራቸው ስነ ምግባርና ባህሪ ምን ይመስላል? ሱብሃንአላህ። ልጆችን ሲያገኙ ልጆች አካባቢ ሲያልፉ አሰላሙ አለይኩም ይሏቸዋል። ልጆች ናቸው ብለው ዝም ብለው አያልፉም። አሰላሙ አለይኩም ይሏቸዋል። ይሄ ሐዲስ ኢማም አልቡኻሪ በዘገቡት ሐዲስ ላይ በግልጽ መጥቷል። ከአነስ ብን ማሊክ ረዲየላሁ ዐንሁ ካነ ሰለላሁ ዐለይሂ ወሰለም የሙሩ ቢስብያን ፈዩሰልሙ ዐለይሂም፣ ሰላሙ አለይኩም ይሏቸዋል። ህፃናት ብለው ዝም ብለው ትቷቸው አይሄዱም። ሰላምታን ያቀርቡላቸው ነበር። ለልጆች በጣም አዛኝ ከመሆናቸው የተነሳ ሰላት ሲያሰግዱ ልጆች ሲያለቅሱ ድምጽ ሲሰሙ ሰላቱን ያሳጥሩ ነበር። ተኽፊፍ ያደርጋሉ፣ ያሳጥራሉ። ያኒ ግዴታው ወይም አርካኑ ምናምን በሚያጓድል መልኩ ሳይሆን ከዚህ በፊት ያደርጉት ከነበረው ትንሽ ቀለል ያደርጉታል። እናትየው ምን እንዳትሆን እንዳትጎዳ ማለት የበለጠ የሆነ ጭንቀት ውስጥ እንዳትገባ ተኽፊፍ ያደርጉ ነበር ነው። ልጆችን ተሸክመው ሰላት ይሰግዱ ነበር አለይሂ ሰላቱ ወሰላም። የዘይነብ ልጅ ኡማማ የእሳቸው የልጃቸው ልጅ ትንሿ ኡማማን ተሸክመው ይሰግዱ ነበር። ሲቆሙ እዚህ ላይ ያደርጓታል፣ ጭንቅላታቸው ላይ። ስጁድ ሲያደርጉ አውርደው ቁጭ ያደርጋሉ። እየተሸከሙ እያነሱ እያስተኙ እያስቆሙ ማለት። እና ሐሰን እና ሁሴን ረዲየላሁ ዐንሁ የፋጢማ ልጆች የአሊ ኢብን አቢ ጣሊብ ልጆች ማለት እነሱን በጣም ነበረ የሚወዷቸው ማለት ነው። ሐታ ስጁድ አድርገው አንዱ ላያቸው ላይ ስጁድ ጭንቅላታቸው ላይ ከወጣ ያ ልጅ ከዛ እስኪነሳ ድረስ ከስጁድ ቀና አይሉም። ሐጃውን ይጨርስ ብለው ይተውታል ማለት ነው። ጨዋታውን ጨርሶ ሲጨርስ ከዛ ምን ያደርጉታል? ከዛ ከስጁድ ቀና ይላሉ። እኛስ እንዴት ነው ልጆቻችን እንዴት ነው አጠገባችን ሲደርስ እንኳን እንዴት ጎትተን ወደዛ የምንጥለው? ይሄ ነው አኽላቁ፣ ይሄ ነው ወይ? ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለልጆች የነበራቸው ውዴታ በጣም ትልቅ ነገር ነበር ማለት ነው። ረኡፍ ረሒም አዛኝ የነበሩ ናቸው። ሐታ ከኻዲሞቻቸው ጋር ራሱ ኻዲሞች ነበሯቸው፣ ለነሱም በጣም አዛኝ ነበሩ ማለት ነው። ፈለም የኩን ፋሒሸን ወላ ሙተፈሒሸን አጸያፊ ንግግር ተናጋሪ አልነበሩም። ኻዲም ተብሎ እንደ የበታች አድርገው የሚያዩም አይደሉም ማለት ነው። የሆነ ነገር አዘውት ሳይሰራ ሲቀር ለምን አልሰራህም የሚል ጥያቄ አይጠይቁትም። አነስ ብን ማሊክ ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት ነው የኻደማቸው ያገለገላቸው።
ነገር ግን ምን ይላል? ወላሂ ማ ቃለ ኡፍ ቀጥ ይላል ብለው እንኳን ሰምቻቸው አላውቅም ይላል። የሆነ አንዳንድ ጊዜ እንደ 10 ዓመት አይደለም የሆነ አንድ ቀን እንኳን ከአንድ ሰው ጋራ የሆነ የማያስጠላ ንግግር ሰምቶ እጭ የማይል ሰው ይኖራል። ከሳቸው አንድ ቀን እንደዚህ አይነት ቃል ተንፍሰው ሰምቻቸው አላውቅም ይላል። እንደገና ወላ ቃለ ሊሸይእን ሊመ ፈዐልተ ከዛ ወሀላ ፈዐልተ ከዛ፣ የሆነ ነገር አዘውኝ ሳልሰራ ስቀር ለምን አልሰራኸውም ብለው ጠይቀውኝ አያውቁም። ይሄን ደግሞ ለምን አደረግክ ብለውም አያውቁም ይላል። 10 ዓመት ሙሉ ሱብሃንአላህ እየኻደማቸው እያገለገላቸው አንድ ነገር ሰምቻቸው አላውቅም፣ መጥፎ ነገር ከሳቸው ሰምቼ አላውቅም ይላል። እንዴት ያለ ስነ ምግባርና ባህሪ እንደሆነ መረዳት ይቻላል ማለት ነው። እኛ ከስራችን ከምናስተዳድራቸው ሰዎች ጋራ ያለን ተዓሙል ያለን ግንኙነት ምን ይመስላል? ምናልባት አለቃ ይሆናል፣ የአንድ መስሪያ ቤት ኃላፊ ይሆናል፣ ከስሩ የሚያስተዳድራቸው ብዙ ይኖራሉ። እንዴት ነው የሚገላምጣቸው? እንዴት ነው የሚሰድባቸው? እንዴት ነው በመጥፎ አይን የሚያያቸው? ፈሐዲስ ወላ ሐረጅ። ስንትና ስንት አለ የምትሰማውና የሚስተዋለው ማለት ነው። ተራ ኻዲም እንኳን ነብዩ አለይሂ ሰላቱ ወሰላም ትልቅ ቦታ ነበር የሚሰጡት ማለት ነው። ሐታ ምግብ ሰርቶ እንኳን ሲያቀርብላቸው ካቀረበላቸው ያጎርሱታል። ኻዲም ነው ተብሎ ለብቻ እንትን አይደረግም። እና ከኻዲሞቻቸው ጋራም የነበራቸው ሁኔታ በጣም ትልቅ ነገር ነበረ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን በተጨባጭ በተግባር ያሳዩት ነገር ነው። ቃላት ያጥራሉ ለመግለጽ ሐታ ለመወሰፍ ራሱ ይከብዳል። ሰሐባዎቻቸው የእሳቸውን ፈለግ በመከተል ምን ያህል ጠንካራ ምን ያህል ታዋቂ እንደነበሩ ግልጽ ነው። ሐታ ከዲን ግንኙነት የሌለው ተግባር እንኳን ሲሰሩ ሲያዩ እስከ መከተል ደረጃ የደረሱበት ሁኔታዎች አሉ። እና የነቢዩ አለይሂ ሰላቱ ወሰላም ረህማ እዝነት እንዴት ነበረ የሚለው በምናይበት ጊዜ በጣም አዛኝ ነበሩ። ለኡመታቸው በጣም ተቆርቋሪ ነበሩ። በኡመታቸው በህዝባቸው ላይ ችግር የሚፈጥርን ሰው በጣም አጥብቀው ነበር የሚያወግዙት። እንደውም ምን ብለው ዱዓ አድርገዋል? አላሁመ መን ወሊየ ሚን አምሪ ኡመቲ ሸይአን ፈሸቀ ዐለይሂም ፈሽቁቅ ዐለይሂ ወመን ወሊየ ሚን አምሪ ኡመቲ ሸይአን ፈረፊቀ ቢሂም ፈርፉቅ ቢሂ። ዱዓ አደረጉ፣ ተራገሙ። በኡመቶቼ ላይ ኃላፊ ሆኖ አስተዳዳሪ ሆኖ በእነሱ ላይ ችግር የሚፈጥር ሰው ያ አላህ በሱ ላይ ችግር ፍጠርበት። ጌታዬ ሆይ ለኡመቶቼ ኃላፊ ሆኖ ነገር ግን በኡመቶቼ ላይ አዛኝ ርህሩህ የሆነ እንደሆነ ደግሞ ጌታዬ እዘንለት ብለው ዱዓ አድርገዋል። እስከዚህ ደረጃ ነበሩ ማለት ነው። ለኡመታቸው በጣም ይጨነቁ ነበረ፣ ያዝኑ ነበረ ማለት ነው። አላህ Subhanahu Wa Ta'ala በግልጽ በቁርአን ውስጥም አስቀምጠዋል። እሳቸው አላህ ይሄ እዝነት የሚባለው ነገር ልባቸው ላይ እንዳስቀመጠ ነው። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ አልቀልቢ ለንፈዱ ሚን ሐውሊክ ፈዕፉ ዐንሁም ወስተግፊር ለሁም። በአላህ እዝነት ምክንያት አንተ ገር ሆንክላቸው፣ ላላ አልክላቸው ይላል። አንተ ንግግርህ ክፉና መጥፎ ብትሆን እንደዚሁም ደግሞ ልበ ደረቅ ብትሆን ኖሮ ከአንተ አጠገብ አይቀመጡም ነበር እነዚህ ሰዎች ይላል። በአላህ እዝነት ነው ይሄንን ባህሪ አጎናጸፈህና ለነሱ እንደ አባት ትልቅ ተንከባካቢ አባት ሆንክላቸው ነው። ለኡመታቸው እጅግ በጣም ይጨነቁ ነበር አለይሂ ሰላቱ ወሰላም። ሁኔታዎችን እያስተዋሉ እያዩ የሚያለቅሱበት ሁኔታዎችም ነበረ ማለት። ሐታ ምን እስከ ማለት ደረጃ ደረሱ? አራሂሙና የርሐሙሁም الرحمن ارحموا من في الأرض يرحمكم من في السماء። እዘኑ፣ አዛኞች ሁኑ። ምድር ላይ ላሉት ባሮች የአላህን ባሮች የምታዝኑ ከሆነ የሰማዩ ጌታ ያዝንላቸዋል ነው። ከሰዎች ጋራ የሚኖረንን ሁኔታ ነው አላህ ከኛ ጋራ የሚሆነው ማለት ነው። እኛ ለሰዎች አዛኝ ከሆን፣ ለሰዎች ርህሩህ ከሆን፣ ለሰዎች ተቆርቋሪ ከሆን አላህም ለኛ እንደዚህ ይሆናል ማለት ነው። ልበ ደረቅ ሆነን በሰዎች ላይ ተንኮል የምናስብ፣ ሸር የምንጠነስስ፣ ተንኮል የምንሰራ ከሆነ ደግሞ ልክ በዚህ አይነት ነው። ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊሂ። መጥፎ ነገር ያሰበ መጥፎ በመጀመሪያ በሱ ላይ ነው የሚያርፈው ማለት ነው። ከማ ተኩኑ ለዒባዲላሂ የኩኑ ላሁ ለኩም። ይቺ አባባል በጣም የምትገርም ንግግር ናት። እናንተ ለአላህ ባሮች እንደምትሆኑ አላህ ለእናንተም ይሆናል። ጥሩ ሙዓመላ፣ ጥሩ ግንኙነት ያለው፣ ጥሩ ባህሪ የሚተዳደር ሰው አላህ Subhanahu Wa Ta'ala በዛው መልካም ነገር ይመነደዋል ማለት ነው። መጥፎ ሐሳቢ ከሆነ ሸሩ መጀመሪያ የሚነካው ራሱን ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም የነበራቸው ባህሪ እያንዳንዷ ጥሩ ስነ ምግባር የምትባለው ሁሉ በእሳቸው ላይ የነበረች ናት። ይቅርታ አድራጊ ነበሩ። በእሳቸው ሐጃ በዱንያ ጉዳይ ላይ አንድ ቀን ስለ ዱንያ ጉዳይ ላይ ተበቅለው አያውቁም። አንድ ቀን ማለት ነው። አማ የአላህ Subhanahu Wa Ta'ala ድንበር ሲጣስ በጣም ከፊታቸው ነበር የሚታወቀው። ፊታቸው ቀይ ይሆናል ማለት ያውቃሉ። ሰሃባዎችም ረዲየላሁ ዐንሁም ያውቃሉ። እሳቸው ሲናደዱ ባህሪያቸው ሲቀየር የአላህ ድንበር ሲጣስ ነው እንጂ ስለሳቸው ጉዳይ ስለ ዱንያ ሐጃ ጉዳያቸው ላይ ምንም አይቆጡም ማለት። ሐታ ሰዎች በእሳቸው ላይ ድንበር እንኳን ሲያልፉ ይቅርታ ነበር የሚያደርጉት። አንዱ አዕራቢ መጥቶ ታስታውሳላችሁ። አንዱ ገጠሬ መጥቶ ከኋላቸው ልብሳቸውን ጎተታቸው ሰንበር እስኪያወጣ ድረስ እዚህ አንገታቸው ላይ ማለት ነው። እሳቸው ዞር ብለው እሱ ምንድነው የጠየቃቸው? ከገኒማ እንዲሰጣቸው ነበረ የጠየቃቸውና ዞር ብለው ፈገግ ብለው ነው ያዩት። እኛ ይሄ ሰንበር እስኪያወጣ አይደለም የሆነ እንኳን ቢነካን ምን ያህል አጸፋ ነው የምንሰጠው? እሳቸው ግን ጥሩ ሞዴል፣ ጥሩ አርአያ ነበሩ በሁለመናቸው ማለት ነው። ተዋዱዕ ሙተዋዲዕ ነበሩ ደግሞ አለይሂ ሰላቱ ወሰላም ማለት ነው። ጥሩ ተናናሽ ይተናነሳሉ ማለት ሐያ ያላቸው በጣም የሚተናነሱ ትልቅ አርአያችን ናቸው አለይሂ ሰላቱ ወሰላም ማለት እና እነዚህ ሁሉ ባህሪያቶች ጥሩ ስነ ምግባር የተባለ ሁሉ በእሳቸው ላይ ይታያል። መጥፎ ስነ ምግባር የተባለ ከእሳቸው አታገኝም ወይም የለም፣ ወይ ያስጠነቀቁ ቢሆን ከራሳቸው የሌለ ቢሆን እንጂ ማለት ነው። ስለዚህ በዚህ ደቂቃዎች ወይም በዚህ ሰዓት የእሳቸውን ባህሪያቶች ዘርዝረን የምንጨርሰው አይደለም። በዋናነት ግን ምንድነው እኛ የእሳቸውን ፈለግ እንከተላለን ወይ ነው? የኛ ባህሪ ምን ይመስላል? ስነ ምግባር ሲባል ከዚህ ጋር መነሳት ያለበት በሁለት መልኩ ማየት እንችላለን። አንደኛው አላህ Subhanahu Wa Ta'ala እንዲህ ሲፈጥረው ጅቢሊ የሆነ ኸልቂ የሆነ አብሮ ሲፈጠር ያለ ጥሩ ባህሪ ሊኖር ይችላል። ሁለተኛ ደግሞ በጥረትህ በልፋትህ የምታገኘው ነው። በዚህ ሁለት ከፍለን ካየነው አብዛኛው የሚበዛው በራሳችን ጥረት አድርገን የምናገኘው ነው። ትኩረት ተሰጥቶት እየተነገረ ያለው አሁንም ማለት ነው። አላህ ሲፈጥረው አንድ ሰው በጣም ሐሊም ሊሆን ይችላል፣ ቻይ፣ ታጋሽ፣ ሲናገር ሃዲ፣ ቀስ ብሎ ነገሮችን ማስረዳት የማይቸኩል፣ እንደዚህ ጥሩ የሆኑ ባህሪያቶች ይኖሩታል። ሁሉም የየራሱ የሆነ ባህሪያቶች ይኖራሉ፣ ጥሩ የሆኑ ስነ ምግባሮች ማለት ነው። እነዛን ባሉበት ማቆየት ነው፣ እንደውም የበለጠ ማጎልበት ነው። إن فيك خصلتان يحبهم الله الحلم والأناة أو كما قال عليه الصلاة والسلام። አልአሽድ ብን አብዱልቀይስ የሚባል ሰው ሲመጣ ምንድን ነው ያሉት? ሁለት ባህሪያቶች አሉ አላህ የሚወዳቸው አንተ ላይ ያሉ ባህሪያቶች አሉ። በራሴ ነው ያገኘሁት ወይስ አላህ ነው የሰጠኝ ብሎ ሲጠይቃቸው አላህ ነው የሰጠህ። ምንድናቸው? አልሑልሙ ወልአናአ፣ ቻይነት፣ ታጋሽነትና መረጋጋት ነው። شوف እነዚህ ሁለት ባህሪያቶች ናቸው። መቻል ነገሮችን እያየ የሚያስከፉትም ነገር ሊሆን ይችለዋል ማለት መሸከም ይችላል ማለት መታገስ ይችላል። እንደገና ደግሞ መረጋጋትን ረጋ ብሎ ነገሮችን ማስኬድ፣ ነገሮችን ረጋ ብሎ ማስኬድ ትልቅ ባህሪ ነው። ስለዚህ ሰዎች አላህ Subhanahu Wa Ta'ala ሲፈጥራቸው የሚሰጣቸው ባህሪ አለ፣ ጥሩ ባህሪ ማለት ያንን ማጎልበትና ባለበት መያዙ አንድ ነገር ነው። ዋናውና ትልቁ ነገር በጥረታችን የምንጎናጸፈው የምናገኛቸው ባህሪያቶች ነው። ስለነዚህ ነው እያወራን ያለነው። አንድ ሰው ምናልባት ቁጡ ሊሆን ይችላል። ይሄን የመቆጣት ባህሪውን በራሱ ልፋትና ጥረት ሊያስወግደው ይችላል ከራሱ ማለት ወደ ጥሩ ባህሪ መመለስ ነው። የሚነጫነጭ ሰው ሊሆን ይችላል። በቃ ሁሉ ያየ ሁሉ የሚያነጫንጨው ምናምን ሊሆን፣ ይሄንንም ባህሪው መቀየር ይችላል። ለምን አይቀየርም? ይቀየራል። የማይቀየር ነገር የለም። ጥረትና ልፋት ማድረግ አለበት ማለት ነው። ስለዚህ ሙክተሰብ የሆነ ጥሩ ባህሪ ራሳችን የምናላብስበት፣ መጥፎ ባህሪ ከራሳችን የምናስወግድበት ማለት ነው። ሁሉም የሆነ መጥፎ ባህሪያቶች ሊኖረን ይችላል። እነዚህን ከቻልን ሙሉ ለሙሉ ማስወገድ፣ ካልቻልን ደግሞ በተወሰነ መልኩ የምንቀንስበት መንገድ መፍጠር መቻል አለብን። በዚህ በጥሩ ስነ ምግባሩ የሚያገኛቸው ትሩፋቶች ይኖራሉ። መጨረሻ ላይ ጠቅሳቸዋለሁ። በሑስነል ኹሉቅ ወይም በጥሩ ስነ ምግባር ምክንያት የሚያገኛቸው ባህሪያቶች ወይም የሚያገኛቸው አጅርና ምንዳ ምን ይመስላሉ የሚሉ ኢንሻአላህ የምንጠቅሳቸው ሐዲሶች ይኖራሉ መጨረሻ ላይ። ስለዚህ ሑስኑል ኹሉቅ የጥሩ ስነ ምግባር የሚባለው ነገር ትልቅ የዳዕዋ መንገድ መሰረት ነው ማለት። ሰዎች ወደ ተለያዩ ዓለም በንግድና በተለያየ መልኩ እየገቡ ሰዎችን ወደ ኢስላም የጠሩት እኮ በጥሩ ባህሪያቸው ነው፣ በጥሩ ስነ ምግባራቸው ነው። ይሄ ሩቅ ምስራቅ ምናምን አካባቢ የሚባለው አሁን ሰዎች ወደ ኢስላም እንዲገቡ ምክንያት የሆነው ሙስሊሞች ከተለያየ ቦታ ወደዛ እየጎረፉ በጥሩ ባህሪያቸውና በጥሩ ስነ ምግባራቸው ነበር ሰዎችን ወደ ኢስላም ሲጠሩ የነበሩት ማለት ነው። ስለዚህ ሙስሊም እነዚህ ነገሮች እየተነገረው እነዚህ ነገሮች አድርግ እየተባለ ግን ተግባር ላይ ስታየው ዜሮ ነው፣ ምንም የለም። ኢላ መን ረሒመ ረቡክ፣ አላህ ያዘነለት ካልሆነ በስተቀር ማለት ነው። ስንቶቻችን ነን እነዚህ ጥሩ ባህሪያቶችን ተላብሰን መጥፎ ባህሪያቶችን ከራሳችን ለማስወገድ ጥረት እያደረግን ያለ ነው? የተለያዩ ዒባዳዎች፣ የተለያዩ ድንጋጌ አላህ Subhanahu Wa Ta'ala ትእዛዞችን ያዛል። ሁሉም ካየናቸው ከዚህ ጋር ግንኙነት ይኖራቸዋል። ጾምን ለምሳሌ ካየን የሰው ልጅን በጥሩ ባህሪና በጥሩ ሁኔታ ኮትኩቶ የሚያሳድግ ዒባዳ ነው። ለዓለኩም ተተቁን የተባለው በምን ምክንያት ሰውየው ከምግብ ከመጠጥ አላህ ከከለከለው ነገር በተጨማሪ ሲርቅና ሲከለከል ተቅዋ ያገኛል ማለት ነው። በዚህ ምክንያት ባህሪውም እየተቀየረ ጥሩ ስነ ምግባር እየያዘ ይሄዳል። ያለፈው ረመዳን ለምሳሌ ብዙ መጥፎ የሆኑ ባህሪያቶችን ከራሳችን ለማስወገድ ጥረት እንዳደረግን ተስፋ አደርጋለሁ ሁሉም ማለት ነው። ሐታ ጾመኛ ሆኖ የሆነ ነገር ስለ ሰው ማውራት ሲፈልግ ዛሬ ጾም ነው ምናምን ብሎ ራሱን የሚያግድበት ሁኔታ አለ አይደል? ጾም በጾም አታናግረኝ፣ መጥፎ ነገር አታናግረኝ ይላል። ይሄ በጾም ብቻ ሳይሆን ከጾም በኋላም እኮ እንዲቀጥልበት ነው የተፈለገው ማለት ነው። ማስተማሪያ ነው። ይሄ ማስተማሪያ እስከሆነ ድረስ ሁሌ ነው በህይወቱ ነው እንጂ መተግበር ያለበት አንድ ወር ብቻ ተጠቅሞ ከዛ በኋላ መተው አይደለም። በዚህ ትምህርት ቀጣዩ እስከ መጨረሻ ድረስ እንዲቀጥልበት ነው የተፈለገው ማለት ነው። ስለዚህ እነዚህ ባህሪያቶች ቅድም እንዳልኩት በአላህ Subhanahu Wa Ta'ala ለሰው የሰጠው የራሱ የሆነ ጥሩ የሆነ ባህሪ ይኖረዋል፣ ጥሩ የሆነ ስነ ምግባር ይኖረዋል። እነዛን ማጎልበትና በደንብ መያዝ ነው። በጥረት ደግሞ የሚያገኛቸውን ነገሮች ደግሞ ለማግኘት ሌት ተቀን መልፋት አለበት። ራሱን ካልቀየረ ማን ነው የሚቀይረው ታዲያ? ከሰው የሚመጣለትን አስተያየት ይሄ ነገር አስተካከል ሲባል ማስተካከል መቻል አለበት። አንዳንዱ ይሄ አንተ እንደዚህ ነው ተብሎ ሲነገረው የሚያኮርፍና እንዲነገረው የማይፈልጋል። ስለ ራሱ መጥፎ ነገር ሊነገረው የሚፈልግ ሰው የለም መቼም። ግን ሲነገረው ማስተካከል መቻል አለበት። አዎ ይሄ አንተ ባህሪ መጥፎ ባህሪ ነው፣ ትክክል አይደለም፣ አስተካክል ተብሎ ሲነገረው ተቀብሎ ማስተካከል መቻል አለበት። እና ይሄ ስነ ምግባር የሚባለው ነገር ትልቅ ቦታ የሚሰጠው ነገር ነው በኢስላም። እያንዳንዱ ሙስሊም ጥሩ ባህሪያቶች ሊላበስ ይገባዋል። አዛኝ ነው ሙስሊም፣ አዛኝ ነው። ከቤተሰቡ ይጀምራል፣ ልጆቹ፣ ለሙስሊም ወንድሞቹ፣ ለተለያየ ነገር አዛኝ መሆን አለበት። ከቁርአን ብዙ ትምህርቶች ማግኘት እንችላለን ስለ ስነ ምግባር፣ ጥሩ ስነ ምግባር። ለምሳሌ ሉቅማን አልሐኪም ለልጁ ሲመክረው የነበረው ማለት ሉቅማን ልጁን እንዴት ነው የመከረው? መጀመሪያ በተውሂድ አዘዘው፣ ከሽርክ አስጠነቀቀው። አላህ Subhanahu Wa Ta'ala በመሃል ስለ ወላጆች ሐቅ አስቀመጠ። መልካም ውለታ መዋል እንዳለብን አዘዘ። ከዛ ቀጥሎ ሉቅማን ልጁን ሰላት እንዲሰግድ አዘዘው፣ በመልካም ነገር እንዲያዝ፣ ከመጥፎ ነገር እንዲከለክል፣ ከሰዎች በሚያጋጥመው ፈተናና ችግር መታገስ እንዳለበት አስጠንቅ። ይሄንን ከነገረው በኋላ ምንድን ነው ያለው? ስትሄድ ረጋ በል፣ አትቸኩል፣ ስትናገር ድምፅህን ቀንስ። ስነ ምግባር አይደለም ይሄ? ስነ ምግባር ነው። ጥሩ ስነ ምግባር ማለት አትጩህ። በጣም የሚጮኸው አህያ ነው፣ የአህያ ድምጽ ነው የተባለው። ከአህያ ጋር ልትመሳሰል አይገባም። ኢነ አንከረ አልአስዋት ለሰውቱል ሐሚር። ልጁን እንዴት አድርጎ ኮትኩቶ እንዳሳደገ ማለት ነው።
እና ይሄ ሑስነል ኹሉቅ የሚባለው በተመለከተ ቀደምቶቹ ሰለፍ ሳሊህ ብዙ ተናግሯል። ለምሳሌ አልሐፊዝ ኢብን ሐጀር ረሂመሁላሁ ተዓላ ምን ይላል? ሑስኑል ኹሉቂ እኽትያሩ ልፈዳኢል ወተርኩ ረዛኢል። ጥሩ ስነ ምግባር ማለት ምርጥ ምርጥ የሆኑ ወይም ደግሞ ታላላቅ የሆኑ ደረጃ የምታገኝባቸውን ነገሮችን መምረጥ፣ ዝቃጭ የሆኑ ወይም ደግሞ ዝቅተኛ እንድትሆን የሚያደርጉ መጥፎ ባህሪያቶችን መራቅ ነው አለ፣ መተው ነው አለ። ጁነይድ የሚባል ደግሞ ከቀደምቶቹ ዑለማዎች መካከል ምን ይላል? أربع ترفع العبد إلى أعلى الدرجات وإن قل علمه وعمله ይላል። አራት ነገሮች አንድን ባሪያ ከፍ ያደርጉታል፣ እውቀቱ አናሳም ቢሆን ተግባሩ አናሳም ቢሆን። አንደኛው አልሑልም ቻይነት፣ መታገስ መቻል ማለት ነው። ወተዋዱዕ መተናነስ፣ ወሰኻእ ቸር መሆን ለጋስ መሆን ማለት ነው። ወሑስኑል ኹሉቅ ጥሩ ስነ ምግባር፣ መልካም ስነ ምግባር አለ። ሰውየው በመልካም ስነ ምግባሩ ነው ከፍተኛ ደረጃ የሚያገኘው። እከሌ ሲባል ያ ሰው ያ ትሁቱ ያ እንዲህ የተባለ በጥሩ ስነ ምግባርህ የምትታወስ ነው መሆን ያለብህ ማለት ነው። ስለዚህ እነዚህ ስነ ምግባር የሚባሉት መልካም ስነ ምግባር የሚባሉ ነገሮች ትልቅ ፈዳኢል ትልቅ ደረጃዎች ነው ያላቸው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሑስነል ኹሉቅ ስለ መልካም ስነ ምግባር ከተናገሯቸው መካከል ለመጥቀስ ያህል ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም አክሰር ማ ይድኺሉ አልጀና፣ ሰዎችን በብዛት ጀነት የሚያስገባቸው ነገር ምንድነው? ወይም አብዛኛዎቹ ጀነት የሚገቡት ምን አይነት ሰዎች ናቸው ተብሎ ሲጠየቁ ምንድነው ያሉት? አተቅዋ፣ የመጀመሪያ አላህን መፍራት ነው ያሉት። ሁለተኛ ወሑስኑል ኹሉቅ መልካም ስነ ምግባር ነው ያሉት። አብዛኛው ጀነት የሚገቡት በእነዚህ ባህሪያቶቻቸው አላህን በመፍራት ወይም ደግሞ በጥሩ ስነ ምግባራቸው። አንድ ሰው በጥሩ ስነ ምግባሩ ሌሊት ቆሞ የሚያድር ሰውና ቀን ሙሉ የሚጾመው ሰው እንደዛው ደረጃ ሊደርስ እንደሚችልም ተናግረዋል። قال صلى الله عليه وسلم إن الرجل ليدرك بحسن خلقه درجة الصائم النهار وقائم الليل أو كما قال عليه الصلاة والسلام። አንድ ሰው በጥሩ ወይም በመልካም ስነ ምግባሩ ሌሊት ቆሞ ሲሰግድ እንዳደረ ቀን ደግሞ የጾሞ እንደዋለ ሰው የዛን ደረጃ ሊያገኝ ይችላል አለ። ሹፉ ሱብሃንአላህ ትልቅ ነገር ነው። ሌሊቱን ቆሞ ሌሊቱ ቆሞ ሲሰግድ ዒባዳ ሲያደርግ እንዳደረ ቀኑን ደግሞ ጾሞ እንደዋለ ሰው። አላሁ አክበር። ይሄ ራሱ በቂው ነው። የውመል ቂያማ ሚዛን አለ። ይሄ ሚዛን ትልቅ ሚዛን እንዲሆንለት ሚዛኑ እንዲያደፋለት የሚፈልግ ሰው ካለ ደግሞ ስነ ምግባሩን ማሳመር ነው። ما من شيء أثقل في ميزان المؤمن يوم القيامة من حسن الخلق وإن الله يبغض الفاحش البذيء። አንድ ሙእሚን ሚዛኑን ከሚያደፋለት የውመል ቂያማ የበለጠ እንደ ሑስነል ኹሉቅ እንደ መልካም ስነ ምግባር የለም ነው የሚሉት ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይሄ ራሱ በቂ ነው ማለት ነው። በሌላም ሐዲስ አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቀን ወኺያሩኩም ኺያሩኩም ሊኒሳኢሂም። በኢማን ደረጃ የተሟላ ኢማን ያላቸው ሰዎች ማለት ስነ ምግባራቸው ያማረ ውብ የሆኑ ስነ ምግባራቸው መልካም የሆኑ ናቸው። ከናንተ ደግሞ የተሻለ ሰው ማለት ለሚስቶቹ ወይም ለባለቤቶቹ መልካም ጥሩ የሆነ ሰው ነው የሚለው። አንዳንድ ሰው ከሌላ ሰው ጋር በሚኖርበት ወይም በሚኗኗርበት ጊዜ ከጓደኞቹ ከምናምን ጋር ስነ ምግባሩ ማሻአላህ ነው፣ ኤ ነው። ወደ ቤተሰቡ ጋር ስትሄድ ግን ቀንደኛ አምባገነን ነው። ምንም አይነት ርህራሄ የሚባል ነገር የማያሳያል። ቤት ሲገባ ምንም ነገር ሁሉም ነገር ፈላጭ ቆራጭ ነው። አንድ ረህማ የሚባል ነገር የማይታይበት ሰው አለ። ሱብሃንአላህ። እንደዚህ ነው ኢስላም የሚያዘው። ለጓደኞች ጥሩ ሆነ በጣም አቅረብ ለሆኑ ሰዎች እንደዚህ ደረቅ ከሆንክ አስቸጋሪ ነው። የበለጠ ኺያሩኩም ኺያሩኩም ሊአህሊሂ የተሻለ ጥሩ ሰው ማለት ለቤተሰቡ የሚራራ የሚያዝን ሰው ነው። ስንቶቻችንን ለቤተሰቦቻችን የምናዝነው? ራሳችንን እንጠይቅ፣ ራሳችንን እንፈትሽ። ነቢዩ አለይሂ ሰላቱ ወሰላም ኃላፊነትን ወስደዋል። ጥሩ ስነ ምግባር ላላቸው ሰዎች ከፍ ያለው ጀነት እንደሚገቡ ማለት ነው። ከማ ቃል ዓለይሂ ሰላቱ ወሰላም አነ ዘዒሙ በይትን ፊ አዕላ አልጀና ሊመን ሐሱነ ኹሉቀሁ። እኔ ዋስ ነኝ አሉ። ዋስትናውን ወስደዋል። ስነ ምግባሩ ላማረለት ሰው ከፍተኛ ጀነት እንደሚያገኝ ኃላፊነት ወስዳለሁ አሉ። እንግዲህ እስከዚህ ደረጃ ነው ነቢዩ አለይሂ ሰላቱ ወሰላም የሚናገሩት ማለት ነው። ይሄ ሁሉ ሐዲስ ሲደረደር ማለት ነው። ይሄ ሁሉ ሲነገረን እንሰማለን፣ በአንድ ጆሮአችን ሰምተን በሌላኛው ስናፈሰው ነው የምንስተዋለው ማለት ነው። ኢላ መን ረሂመላህ።
አላህ የወፈቀው አላህ ያዘነለት ሰው ሲቀር ማለት ነው። የመጨረሻው ሐዲስ የሚሆነው إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا። እኔ ዘንድ እጅግ በጣም ተወዳጅ ሰው ማለት እና እኔ ዘንድ በጣም ነገ የውመል ቂያማ ቅርብ ሰው የቅርብ ሰው የሚሆነው ከኔ ጋር መልክ ስነ ምግባራቸው ያማረ ሰዎች ናቸው ነው። በስነ ምግባራቸው የተዋጣላቸው ሰዎች ናቸው ይሄን የሚያገኙት ማለት ነው። ስለ ሑስነል ኹሉቅ ብዙ ማለት ይቻላል፣ ብዙ መናገር ይቻላል። ትልቁ አርአያችን በዚህ ላይ ነብዩ አለይሂ ሰላቱ ወሰላም ነው። የእሳቸውን ሲራ ማንበብና የእሳቸውን ፈለግ መከተል ነው። በሁለተኛ ደረጃ አላህን መለመን ነው። ስነ ምግባራችን እንዲያስተካክልልን ነው። اللهم سيئها لا يصرف عني سيئها إلا أنت ያስተካክልልን ነው። اللهم اهدني لأحسن الأخلاق لا يهدي لأحسن። ትልቁ የምንታገዝበት በዱዓ ነው። ባህሪያችን ስነ ምግባራችን ውብና ያማረ እንዲሆን አላህን መማፀን ነው። በተለይ ዱዓ ተቀባይነት የሚሆንባቸው አጋጣሚዎች ላይ ማለት ነው። ሁሌ መለመን እንዳለ ሆኖ በተለይ ደግሞ አቅረብ የምንሆንበት ጊዜ ሱጁድ ላይ፣ በይነ አልአዛን ወልኢቃም እንደዚህ አይነት አጋጣሚዎች ማለት ነው። في دبر كل صلاة المكتوبة የመጨረሻ ፈርድ ሰላት ከማሰላመቱ በፊት የሚያደርገው ዱዓ የመሳሰሉት እነዚህ አቅረብ የሆኑት ማለት ዱዓ ማድረግ ማለት ነው። አላህ ሁሉም ነገር እኮ በአላህ እጅ ነው። መቀየር በየሰከንዱ በየደቂቃ መቀየር የሚችል ጌታ ነው አላህ። ጥረት ካደረግን ጁህድ ካለን አላህ ሂዳያ ይሰጠናል። ጥረት ነው ዋናው ማለት ነው። ኢኽላስ ነው፣ ማሳመር ነው። ጥርት ያለ ኢኽላስ ካለን እና ቁርጠኛ የሆነ ንያ ካለን መቀየር የማንችልበት ሁኔታ የለም። መቀየር እንችላለን። መጥፎ ባህሪ በተወሰነ ጊዜ ምን ሊያደርገው ይችላል? ሊቀይረው ይችላል። ጥረት ይጠይቃል፣ ግን ኢኽላስ ይጠይቃል። ወደ አላህ መተናነስንና ወደ አላህ ተዋዱዕ አድርጎ አላህን መማፀን ተደሩዕ ማድረግ ይጠበቅበታል። ይህንን ለማግኘት ማለት ሰዎች ወይም ደግሞ ከሙስሊሞች ውጭ ያሉ ሰዎች ይህንን ጥሩ ስነ ምግባር ወሰዱና ቀድመውን እኛ ተገኙ። ሙስሊሙ ላይ አታየውም በተጨባጭ። አውሮፓ ምናምን አካባቢ ስትሄድ አኽላቃቸው ስነ ምግባራቸው ከሙስሊሙ ልቀውና በልጠው ታገኛቸዋለህ። ሙስሊሙ ላይ ስትመጣ ዜሮ ነው። ወጀድቱ አልኢስላም ቢላ ሙስሊሚን እንዳለው ማለት ነው። አንዱ ኢስላምን ያለ ሙስሊሞች አገኘሁት፣ እኔ ኢስላም ባህሪ ተላብሰው ማለት ነው፣ ግን ሙስሊሞች አይደሉም። ተዋዱዕ ምናምን ያላቸው ሰው በሻሻ ፊታቸው ሲያገኙ ያለው ፈገግታ ያለው እንደ ክብር ሲያከብሩ እንዴት ሲያደምጡ ሰውን፣ ይሄ ባህሪያቶች ጥሩ ባህሪያቶች ናቸው። ሙስሊሙ ላይ ግን መናናቅ ታያለህ፣ ታስተውላለህ። ሁሉም ማለት አይደለም፣ ግን በአብዛኛው ስታየው እንደዚህ አይነት ባህሪያት የጎደለ ነው ማለት። ዲን አለው ላኪን አኽላቅ የለም ማለት። ሁለቱም ደግሞ ጎን ለጎን የሚሄዱ ናቸው፣ የማይነጣጠሉ ነገሮች ማለት። ሰውየው ዲን ካለው አኽላቅ ሊኖረው ይገባል፣ ጥሩ ስነ ምግባር ሊኖረው ይገባል። አለበለዛ ዜሮ ነው የሚሆነው። ሰዎች እንዴት አድርጎ ነው ታዲያ ወዴት ነው የሚጠራው ታዲያ? ስነ ምግባሩ ካላማረ እንዴት አድርጎ ነው ሰዎች ኑ እያለ ወደ ትክክለኛ ኢስላም የሚጠራው? መጥፎ ባህሪ ካለው እንዴት አድርጎ ሰዎችን ሊጠራ? እንደውም ያሸሻል፣ ሰውን ያሸሻል። በተጨባጭ እየተስተዋለ ነገር ያለው ነው ይሄ። ሰዎችን ከመጥራት ይልቅ ሰውን ማባረር ነው የተያያዝ ነው ማለት ነው። ነቢዩ አለይሂ ሰላቱ ወሰላም ሰሃባዎቻቸው ወደ ተለያየ ቦታ ሲልኳቸው ሰዎችን እንዲያቀርቡና ወደ ሰዎች ወደ ጥሩ ነገር እንዲጠሩ ነው የሚያዟቸው ማለት ነው። በሽሩ ወላ ትነፊሩ እያሉ ነው። ወደ ጥሩ ነገር ማበሰር፣ ማሸሽ ሳይሆን ማበሰር ነው። እነዚህ ነገሮች ይጎላሉ። እነዚህ ነገሮች ሊጠናከሩ ሊበረታቱ የሚገቡ ነገሮች ነው። ጥሩ ስነ ምግባር ላይ በማጎልበት ላይ ነው፣ መጥፎ ስነ ምግባር በማስወገድ ላይ ማለት ነው። ስለዚህ ጥሩ ነገር ካለን ጥሩ ነገራችን እንይዛለን፣ መጥፎ ነገር ካለ መቀየር እንችላለን ማለት ነው። በጥረት ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ አላህ Subhanahu Wa Ta'ala ጥረት የሚያደርጉትን ሰዎች ወደ ቀጥተኛው መንገድ ይመራቸዋል ማለት ነው። እና እነዚህ ቅድም የተጠቀሱ አሐዲሶች ወደ ምን የሚጠሩን ነገሮች ናቸው? መልካም ስነ ምግባራችን እንድናሳምርና ይሄንን ደረጃ እንድንጎናጸፍ የሚጋብዙን ሐዲሶች ናቸው። አጥብቀን መያዝ ይኖርብናል። አላህን የበለጠ ደግሞ መማፀን፣ ይሄንን ጥሩ ባህሪ ጥሩ ስነ ምግባር እንዲሰጠንም በመለመን ጥረት ልናደርግ ይገባናል። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه، وصلى الله على محمد وعلى آله وصحبه وسلم.